የእግዚአብሔር ቃል እንደዚህ ይላል። አንደኛ ዮሐንስ 4 ቁጥር 7፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን ምን እናድርግ? እንዋደድ። ፍቅር የሌለው እግዚአብሔር ፍቅር ነውና፣ በዚህም የእግዚአብሔርን ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱን እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እግዚአብሔር የተመሰገነ ይሁን። እስኪ እግዚአብሔር ፍቅር ነው በሉ እስኪ። ከእግዚአብሔር ባህሪ በጣም የሚያስደንቀው አንዱ እግዚአብሔር ፍቅር መሆኑ ነው። እግዚአብሔር የተመሰገነ ይሁን። እስኪ ድገሙ፣ እግዚአብሔር ምንድን ነው ይላል? አዎ፣ ብዙ ሰዎች ሲናገሩ የብሉይ ኪዳን እግዚአብሔርና የአዲስ ኪዳን እግዚአብሔር አንድ አይደለም ብለው የሚናገሩ ብዙ ሰዎች አሉ። ለምን? እግዚአብሔርን በፍርዱ ስለሚያዩት ነው። እግዚአብሔርን ሲፈርድ ስለሚያዩት ነው። ነገር ግን አንድ ልጁን የሰጠን ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ዓለምን ከራሱ ጋር በክርስቶስ ሆኖ ያስታረቀ ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። በአምሳሉ የፈጠረን ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። የመንፈሱ ማደሪያ ያደረገን ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። እስኪ እግዚአብሔር ፍቅር ነው በሉ እስኪ። እግዚአብሔር ፍቅር ብቻ ሳይሆን እግዚአብሔር ደግሞ ምንድን ነው? ብርሃን ነው ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ብርሃን ነው፣ በእርሱም ዘንድ ጨለማ ከቶ የለም የምትል ፍጹም ብርሃን ነው እግዚአብሔር። እግዚአብሔር የተመሰገነ፣ ፍጹም እንከን ነውር የሌለበት አምላክ ነው። እግዚአብሔር አምላካችሁ ደግሞ ቅዱስ ነው። ስለዚህ በዚህ ዓመት የጀመርነው ያመንኩትን አውቃለሁ በሚል አርዕስት ነው እና ባለፈውም ሳምንት እግዚአብሔርን ማወቅ ስለሚል ነው። እግዚአብሔርን ማወቅ ስለሚለው ስንነጋገር እንኳን እግዚአብሔርን ማወቅ ይቅርና አንዱን የሰውነታችንን ብልት ማወቅ በጣም ከባድ እንደሆነ ስለ ዓይን በመጠኑ ነግሬያችኋለሁ። አንድ መሀይም በሚያውቀው መንገድ ትንሽ አስረድቻችኋለሁ። አላደለም? በዓይንን እንኳን ማወቅ በጣም ይደንቃል። ዶክተሮች በጣም ሰፊ የሆነውን የሰውን ሰውነት ያጠኑና በመጨረሻ specialize ሲያደርጉ አንዲት ትንሽ ነገር ይዘው ነው specialize የሚያደርጉት። ያችንም ነገር እንኳን ሙሉ በሙሉ አያውቋትም። በጣም የሚያስደንቅ ነው። በአሁኑ ጊዜ ሕይወት ያለውን ነገር የፈጠረ ሳይንቲስት የለም። ሳር የፈጠረ ሳይንቲስት የለም። የሚመስል ነገር ሰው ይፈጥራል። ሳር ሕይወት ስላለው ሳርን የፈጠረ የለም። ስለዚህ እግዚአብሔርን ማወቅ ቀላል አይደለም። ይሄንን የሚንቀሳቀሰውን፣ የማይንቀሳቀሰውን፣ የሚታየውን፣ የማይታየውን አምላክን ማወቅ ቀላል ስላልሆነ እግዚአብሔርን የምናውቀው በመገለጥ ነው። ሃሌሉያ! እስቲ ዓይኖቼን አብራ በሉ እስቲ፣ ጆሮቼን ክፈት በሉ እስቲ። አዎ፣ እግዚአብሔር ራሱን ስለገለጠለት ነው። ለአብርሃም ተገለጠለትና እግዚአብሔር እኔ እባርክሃለሁ አለው። ሻራ ባዱነ ማንታ። የሚባርክ ሰው አይደለም። የሚባርክ ማን ነው? እግዚአብሔር ነው። ተመልከቱ፣ የሚባርክ እግዚአብሔር ነው። እግዚአብሔር ሲባርክ የሌለውን ነገር ወደ ሕይወታችን እንዲመጣ ያደርጋል። እግዚአብሔር ሲባርክ በእውቀት ያበለጽጋል፣ በዕድሜ ያበለጽጋል፣ በጸጋ ያበለጽጋል፣ በሞገስ ያበለጽጋል፣ በክብር ያበለጽጋል። ዘር ማንዘር ላይ ይመጣና ትውልድን ሁሉ ይባርካል። እኔ አለ በራሱ የሚታመን፣ በራሱ የሚመካ፣ በራሱ የቆመ አምላክ እኔ እባርካለሁ አለ። እስኪ እግዚአብሔር ይባርከኛል በሉ እስኪ። የእግዚአብሔር በረከት እየቀጠለ እየባረኩ ይላል። እባርክሃለሁ፣ እየባረኩ እባርካለሁ። እስቲ አጠገባቸው ያለው የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እየባረኩ እባርክሃለሁ በሉት እስኪ። እና የእግዚአብሔርን ባህሪ ስታውቁት እግዚአብሔር ፍቅር ስለሆነ፣ እግዚአብሔር መስጠት ስለሚወድ፣ እግዚአብሔር ማካፈል ስለሚወድ፣ እግዚአብሔር የእርሱ የሆነውን ለልጆቹ መስጠት ስለሚወድ እግዚአብሔር መባረክ ነው ስራው። እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስም ወደ ላይ በሚሄድበት ጊዜ እየባረካቸው ሄደ። እየባረካቸው ደቀ መዛሙርቱን እየባረከ ደመናም ከፊታቸው ሰውራ ተቀበለችው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን የምናውቀው በመገለጥ ነው። በመገለጥ አውቀዋለሁ በሉ እስኪ። ዓይኖቼን አምላኬ አብራ በሉ እስኪ። አንዳንድ ጊዜ ከመጽሐፉ ቅዱስ ጋር እንጣበቅና መጽሐፍ ቅዱስን በአእምሮአችን ስለያዝን እግዚአብሔርን ያወቅነው ይመስለናል። ፈሪሳውያን መጽሐፍ ቅዱስን ያውቁ ነበረ። ሰዱቃውያን የእግዚአብሔርን ቃል ያውቁ ነበረ። ጳውሎስም ቤተ ክርስቲያንን ሲያሳድድ፣ ቅዱሳንን ሲያሳድድ የእግዚአብሔርን ቃል ያውቅ ነበር። ግን ያ ከሞት የተነሳው ኢየሱስ ሲገለጥለት ሌላ ሰው ሆነ። በመገለጥ ነው በሉ እስኪ። እግዚአብሔር ዓይኖቻችንን ምን ያድርግ? ያብራ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የማውቀው በመገለጥ ነው በሉ እስኪ። ስለዚህ እግዚአብሔር አንዱ ትልቁ ባህሪ፣ አንዱ የተገለጸበት ባህሪ እግዚአብሔር ፍቅር ነው። እግዚአብሔር የተመሰገነ ይሁን። አሜን። በእግዚአብሔር ውስጥ ጥላቻ የለም። በእግዚአብሔር ውስጥ ቅናት የለም፣ ተንኮል የለም፣ ምቀኝነት የለም፣ ክፋት የለም። እግዚአብሔር ፍቅር ነው። ግን ከኔ ሌላ አምላክን አታምልክ። እግዚአብሔር አምላክ ምንድን ነው ይላል? ቀናተኛ አምላክ ነውና ይላል። እግዚአብሔር ለእርሱ እንድንሆን ነው የጠራን። የእርሱ እንድንሆን ነው የጠራን። በሕይወታችን መክበር ነው የሚፈልገው። ፍጹም ፍቅር ነው እግዚአብሔር። እግዚአብሔር የተመሰገነ ይሁን። እግዚአብሔር ብቻ ሳይሆን ፍቅር፣ ጌታችን ኢየሱስ ክርስቶስም በእርሱ ውስጥ የማንን ፍቅር አይተናል? የእግዚአብሔርን ፍቅር አይተናል። እስኪ የእግዚአብሔርን ፍቅር አይቻለሁ በሉ እስኪ። በኢየሱስ ውስጥ የእግዚአብሔርን ፍቅር አይቻለሁ። አንድ ጊዜ ተመልከቱ፣ የእግዚአብሔርን provision በክርስቶስ ለመቀበል ኢየሱስን መከተል ብቻ ነው። ሃሌሉያ አሜን። ያለብኝ በሉ እስኪ ጌታን መከተል ነው በሉ እስኪ። ሰዎችን ስለተከተልን አይደለም፣ እግዚአብሔርን ስለተከተልን ነው። ኢየሱስን ስለተከተልን ነው። ወደ በረከቱ ጥግ፣ ወደ ፍቅሩ ጥግ፣ ወደ ሙላቱ ጥግ የምንደርሰው ኢየሱስን ስለተከተልን ነው። አንዳንድ ጊዜ ሰዎችን እንከተልና confuse ያደርጉናል። መሀል መንገድ ላይ አይደለም ምንድን ነው ብለን ጭንቅላታችንን በብዙ ጥያቄዎች እንዲሞላ ያደርጋል። ግን የሰው አለመታመን የእግዚአብሔርን ታማኝነት ሊያስጥላችሁ አይገባም። እግዚአብሔር ለዘላለም ምንድን ነው? ታማኝ ነው። ለአብርሃም ምን ነበረ? ታማኝ ነበረ። ለዳዊት ምን ነበረ? ታማኝ ነበረ። ለእስራኤል ሕዝብ ምን ነበረ? ታማኝ ነበረ። ለጳውሎስ ምን ነበረ? ታማኝ ነበረ። ለጴጥሮስ ምን ነበረ? ታማኝ ነበረ። እግዚአብሔር ታማኝ ነው። በሉ እስኪ። ኢየሱስ ፍቅር መሆኑን ኢየሱስን የተከተሉ ሰዎች አረጋግጠዋል። አንድ ጊዜ ጌታችን ኢየሱስ ክርስቶስን ብዙ ሕዝብ ይከተለው ነበር። By the way ኢየሱስ አይደለም ሰዎችን ፍለጋ ሲሄድ የምንመለከተው። ኢየሱስ በሚሄድበት ቦታ ሁሉ ሰዎች ነበሩ። አሜን አሜን። እንደውም ከሰዎች ይሰወር ነበረ እና ብዙ ሕዝብ ሲከተለው የእግዚአብሔር ቃል ሲናገር አስተማራቸው ይላል። ያስተምረኛል በሉ እስቲ። ፈወሳቸው ይላል። ይፈውሰኛል በሉ እስቲ። መቼ? አሁን በሉ እስቲ። እሺ፣ እግዚአብሔር ከዛ በኋላ ደግሞ እነዚህን ለቀን ብንሄዳቸው በመንገድ ላይ ይጠወልጋሉ። ሰው አያችሁ፣ ስራውን ትቶ፣ እርሻውን ትቶ፣ ቤቱን ትቶ 3 ቀን ይከተለው ነበር። አይገርምም? ምን አይነት አስተማሪ ነው ጌታ! Wow! እና እነዚህ ብንለቃቸው መንገድ ላይ ይጠወልጋሉ ይልና ምን አድርጓቸው ይላል? መግቧቸው አለ። ሃሌሉያ አሜን በሉ እስቲ። አስተማራቸው፣ ፈወሳቸው፣ መገባቸው። ለአእምሯቸው ተጠነቀቀ። አሜን በሉ እስቲ። ለስጋቸው ተጠነቀቀ፣ ፈወሳቸው። ለሚያስፈልጋቸው ነገር ተጠነቀቀ፣ መገባቸው። ስለዚህ እግዚአብሔርን ስትከተሉ፣ ኢየሱስን ስትከተሉ ሶስቱን ነገር ያደርግላችኋል። ምን ያደርጋችኋል? ያስተምራችኋል፣ ይፈውሳችኋል፣ ይመግባችኋል። እግዚአብሔር የተመሰገነ ይሁን። ይህ የፍቅር ስራ ነው። እንደገና መንፈስ ቅዱስ ምንድን ነው? ፍቅር ነው። እግዚአብሔር ቃል ሮሜ 5:5 ላይ የፍቅርን መንፈስ እግዚአብሔር በልባችን አፈሰሰ ይላል። የመንፈስ ቅዱስ ምንድን ነው? ፍቅር ነው። የፍቅር መንፈስ ነው። ጌታችን ኢየሱስ ክርስቶስ ኃጢአተኞችን ሁሉ ይወድ ነበር። ኃጢአተኛ ሆኖ ወደ ክርስቶስ መጥቶ ምሕረትን ያልተቀበለ ማንም የለም። ሃሌሉያ! ጌታ ኢየሱስ ክርስቶስ ኃጢአተኞችን ሲያይ ከኃጢአተኞች እነዚህ የረከሱ ሰዎች ወደ እኔ ደግሞ መጥቶ ሂዱ አይልም ነበር። ከኃጢአታቸው ያላቅቃቸው ነበር። ሃሌሉያ! ዘማዊቷ ሴት፣ በከተማው የታወቀችው ሴት፣ በፈሪሳውያን ቤት መግባት ቀርቶ ደጃፉ ላይ መቆም እንኳን አይፈቀድላትም። ቤቱን የምታረክስ ሴት ነች። ሰው ፊቷን ሊያያት አይገባም። ነገር ግን ቀጥ ብላ መጣች። ፈሪሳው ቤት በተጋበዘ ጊዜ መጥታ በሁሉም ዓይኖች ውስጥ የነበረው እንደ ጦር የሚወረወር ሰይፍ ነበር። ይቺ ኃጢአተኛ እንዴት ደግሞ ወደዚህ ትገባለች? ደፋር። ግን አንድ በምህረት የተሞላ፣ በፍቅር የተሞላ ኢየሱስን የሚባል ጌታ አየች። መጣችም። የከበረውን ሽቶዋን አፍስሳ በፀጉሯ እግሩን ታብሰው ነበረ። ዝም አላት። አምልኮዋን ተቀበለ። ጌታ ኃጢአተኞችን አልቀበልም ያለበት ጊዜ የለም። ኃጢአተኞችን ይወዳል። አሜን በሉ እስቲ። ምክንያቱም የመጣው ከኃጢአታችን ምን ሊያደርገን ነው? ሊያድነን አምላክ ነው። በምህረቱ ምንድን ነው? ባለጸጋ ነው። እግዚአብሔር የተመሰገነ። የእኛ ምህረት ትንሽ ነች አለ አይደለም? አሁንስ በቃ እንላለን አይደለም? አሁንስ በቃ፣ ስንት ጊዜ ነው ይሄን ሰውዬ ይቅር የምለው? አሁንስ በቃ ስንት ጊዜ ነው? አሁንስ በቃ። የእኛ በቃ ምህረታችን ትንሽ ነች። የእግዚአብሔር ምህረት ግን እንደ ጠልቅ ውቅያኖስ የጠለቀ፣ እንደ ሰፊ ውቅያኖስ የሰፋ፣ ከዛም ያለፈ መለኪያ የሌለው ነው። አሜን በሉ እስቲ። ስለዚህ ዳዊት ሲናገር ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ይከተሉኛልና በእግዚአብሔር ቤት ለዘለዓለም፣ ለዘለዓለም፣ ለዘለዓለም። የሚያኖረኝ ብርታቴ አይደለም፣ የሚያኖረኝ ጽናቴ አይደለም፣ የሚያኖረኝ ጉልበቴ አይደለም። የምታኖረኝ ማነህ አለ? አንተ ነህ አለ። የእግዚአብሔር ምሕረት ታላቅነት ነቢያትንም ግራ ያጋባ ነው። ዮናስ ግራ የተጋባበት በእግዚአብሔር ምሕረት ነው። ሂድና ለነነዌ ሰው ሕዝብ ስበክ አለው፣ ንስሐ እንዲገቡ፣ ካለበለዚያ ከተማይቱን አገሪቱን አጠፋታለሁ አለ። ዮናስ ወደ ምስራቅ ሂድ ሲባል ወደ ምዕራብ ሄደ። አልታዘዝም፣ ይቀጡ፣ ይገልበጡ፣ ይጥፉ አለ። በቃ። አረ እግዚአብሔር ተመልከቱ፣ በእግዚአብሔር ፍቅር ካልተሞላን ለሰዎች መጸለይ አንችልም። ለሰዎች እንድንራራ የሚያደርገን የእግዚአብሔር ፍቅር ብቻ ነው። እኛ ይጥፉ ስንል በራሳችንም ላይ እየፈረድን ነው። ለምን መሰላችሁ? እነሱ አብዝተው ያንን ነገር አድርገውታል። እኛም ደግሞ እንደነሱም ባይበዛ አድርገነዋል። ስለዚህ እነሱን አጥፋ ስንል እኛንም አጥፋን ማለት ነው። እግዚአብሔር ግን በምህረቱ ታላቅ ነው። እግዚአብሔር የሚታወቅ ከመስዋዕት ይልቅ፣ አንተ ከምታቀርብልኝ መስዋዕት ይልቅ ምህረትን እወዳለሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መሐሪ አምላክ ነው። ተመልከቱ፣ ዮናስ ትንቢቱን በሚናገርበት ጊዜ ከንጉሱ ጀምሮ ሕፃናት ሳይቀሩ የምድር እንስሶች ሳይቀሩ 3 ቀንና 3 ሌሊት ጾመው ንስሐ ገቡ። የሚደንቅ ነው። አሕዛብ ከንጉሱ ቤት ጀምሮ እግዚአብሔር ማራቸው። ፍርዱ ተገለበጠ። ሊመጣ ያለው ቁጣ ተመለሰ። የእግዚአብሔር ስም የተባረከ ይሁን። ትልቅ revival በከተማይቱ ላይ ተነሳ። የንስሐ revival። ነቢዩ ግን ተቆጣ፣ ተቆጣ። የእግዚአብሔር ቁጦዎች አሉ። በቤተ ክርስቲያን የእግዚአብሔር ቁጦዎች አሉ። ሰዎች ምሕረት ሲደረግላቸው የማይቀበሉ፣ እግዚአብሔር ሲቀበላቸው የማይቀበሉ፣ በእግዚአብሔር ቁጣ መስሎ በ religious ቁጣ የተሞሉ ሰዎች አሉ። በቃ ስራቸው እንደዚህ ነው። አይታችኋቸዋል። እከሌ እንዴት እሷ ታገለግላለች? እንዴት እሱ ያገለግላል? እንዴት እሷ ታገለግላል? እንዴት እሱ ያገለግላል? እሱ የቆመበትን ምሕረት አላወቀም። ራሱ ይሄ የሚጠቁመው ሰው በምን ላይ ቆሞ ነው እንደዚህ የሚለው መሰለኝ? በምህረት ላይ ቆሞ ነው።
እግዚአብሔር መሐሪ ነው በሉ እስኪ። እግዚአብሔር የተመሰገነ ይሁን። ታውቃላችሁ ለዮናስ እግዚአብሔር ያለው፣ ዮናስ እግዚአብሔርን ያለውን እናንብብ። ተመልከቱ። ዮናስ 4 ገጽ 701 ላይ ነው። ዮናስ 4 ላይ እንደዚህ አለ። ቁጥር 2 ላይ አንተ ይለዋል፣ እግዚአብሔርን ነው፣ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና አንተ ምንድነህ አለው? ቸር ነህ። አንተ ምንድነህ አለው? ይቅር ባይ ነህ። አንተ ምንድነህ አለው? ታጋሽ ነህ። አንተ ምንድነህ አለው? ምሕረትህ የበዛ ከክፉም ነገር የተነሳ የምትጸጸት አምላክ ነህ አለው። እግዚአብሔር የተመሰገነ ይሁን። ስለዚህ ነው እኔ የሸሸሁት አለ። እግዚአብሔር ቸር ነው በሉ እስኪ። እግዚአብሔር መሐሪ ነው በሉ እስኪ። እግዚአብሔር ይቅር ባይ ነው ማለት ነው። በመጨረሻ ምን እንዳለው ታውቃላችሁ? ምዕራፍ 4 ላይ ቁጥር 11 ላይ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? እኔስ አለ ከ120,000 በላይ ሕዝብ ላሉባት እግዚአብሔር ያዝናል በሉ እስኪ። እግዚአብሔር ይራራል በሉ እስኪ። እግዚአብሔር የምህረት አምላክ ነው በሉ እስኪ። እግዚአብሔርን በምህረቱ አውቀዋለሁ በሉ እስኪ። ስለዚህ እግዚአብሔር አንዱ ፍቅሩ መግለጫው ምህረት ነው። ምህረት ነው ከእግዚአብሔር ጋር እግዚአብሔር እንዳገለግል ያደረገኝ። ምህረት ነው የእግዚአብሔርን ስም እንድንጠራው ያደረገን። ምህረት ነው ከእግዚአብሔር ጋር ያስታረቀን። ምህረት ነው የሚከተለን። እግዚአብሔር የተመሰገነ ይሁን። አሜን አሜን። ካለበለዚያማ ዓይኖቹ እንደ እሳት ነበልባል የሆኑ ከአፉ ስለታም ሰይፍ የሚወጣ ጌታ አንድ ጊዜ ወግቶ ሊጥለን ይችል ነበር። በምህረቱ ግን ደግፎናል። ምህረትና እውነት ተገናኙ በሉ እስኪ። Justice and love ተገናኙ። በማን? በክርስቶስ። አሜን በሉ እስኪ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ፍቅር ስለሆነ በተሸነፍንበት ቦታ አሸናፊ ያደርገናል። እግዚአብሔር የተመሰገነ ይሁን። በተሸነፍንበት ቦታ አሸናፊ ያደርገናል። እግዚአብሔር ይባረክ። ተመልከቱ፣ እግዚአብሔር እንደዛ ነው ለሳምሶን ያደረገው። አዋርደውት ነበረ ሳምሶንን፣ ዓይኑን አውጥተውት ነበረ። አለንም ባለመታዘዙ፣ እግዚአብሔርን ባለመስማቱ ያንን ጀግና ሰው፣ በአንድ አህያ መንጋጋ ሺውን የረፈረፈ ሰው፣ የከተማይቱን መዝጊያ በጀርባው ተሸክሞ ተራራውን የወጣ ሰው፣ ማንም ወንድ በፊቱ ሊቆም የማይችለውን ጀግና ዓይኑን አውጥተው አዋርደውት ነበር። አንድ ጊዜ ብቻ አስበኝ አለው። እግዚአብሔር የተመሰገነ። የእግዚአብሔርም ኃይል በሙላት በሳምሶን ላይ ሲመጣ እንመለከታለን። የእግዚአብሔር መንፈስ በሙላት በሱ ላይ መጣ። ከዛ በኋላ ምን ሆነ? በሕይወቱ ከገደላቸው በሞቱ የገደላቸው በዙ ይላል። በተሸነፍንበት ቦታ ምን ያደርገናል? አሸናፊ በሉ እስኪ። እግዚአብሔር የተመሰገነ ይሁን። አሜን አሜን። በተሸነፍንበት ቦታ አሸናፊ የሚያደርግ ጌታ ነው። የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ስትመለከቱ ሙሴን ዕብራውያንና ዕብራውያን በሚጣሉበት ጊዜ ትናንት እንደገደልከው ግብፃዊ ልትገለኝ ነው ወይ? አንተን ማን ነው በእኛ ላይ ሹምና ፈራጅ ያደረገ ባሉት ቦታ እግዚአብሔር በቁጥቋጦ እሳት ተገናኝቶ ሹምና ፈራጅ አድርጎ እንደገና የስልጣንን በትር አስይዞ የክብርን ዘይት ቀብቶ በኃይሉና በመንፈስ ሙሴን አግኝቶ እንደገና ወደ ግብፅ አምጥቶ ለግብፃውያን አምላክ ለፈርዖን አምላክ አደረገው። በተሸነፍንበት ቦታ አሸናፊ ያደርገናል። በተዋረድንበት ቦታ ያከብረናል። ሃሌሉያ! ኢየሱስ ተዋረደ፣ በመጨረሻ ግን ከበረ። ሃሌሉያ! መጀመሪያ ከዙፋን በፊት ውርደት ነው የሚመጣው። ከውርደት በኋላ ግን ክብር ይመጣል። ክብር ይመጣል። ክብር ይመጣል። ሃሌሉያ!
አሜን። ኢየሱስ።
ሃሌሉያ! ጴጥሮስ ይለዋል፣ ሉቃስ ወንጌል ምዕራፍ 5 ላይ ምን ይለዋል መሰላችሁ? ጌታ ኢየሱስ የጴጥሮስን ጀልባ ለማስተማር ከተጠቀመ በኋላ ስምዖን ጴጥሮስን መረብህን ወደ ባህሩ ጣለው ሲለው፣ ጌታ ሆይ ሌሊቱን ሁሉ ስንደክም ምንም ዓሣ አልያዝንም። የለበትም፣ ባህሩ ውስጥ ምን የለም፣ ዓሣ የሚባል የለም።
ነገር ግን አለው በቃልህ መረቡን እጥላለሁ አለው። ሃሌሉያ። በቃልህ በሉ እስቲ፣ በቃልህ በሉ እስቲ። ያልሆነላችሁ ነገር በዚህ ዓመት ይሆናል። አዎ፣ መታችሁ መታችሁ ያልሆናችሁ፣ ተራምዳችሁ ተራምዳችሁ ልትደርሱበት ያልቻላችሁት፣ ልትይዙ ብላችሁ ያልያዛችሁትን ነገር እግዚአብሔር ያስይዛችኋል። መድረስ የሚገባችሁ ቦታ ያደርሳችኋል። በሰው ዘንድ የማይቻለውን እንድታደርጉ ጉልበትና ኃይል ይሰጣችኋል። ይቻላል። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። በኋላ አሶቹ ከየት እንደመጡ አይታወቅም። መረቡ ጠቅጠቅ ብሎ በአሳ ሞላ፣ መጎተት እስኪያቅታቸው ድረስ። ክብር ለእግዚአብሔር ይሁን። በልሴ የሌለውን ነገር ዛሬ ጠራው በሕይወታችሁ። የለም የምትሉትን ነገር ጠራው። በጌታ በኢየሱስም ጠራው። ጓዳችሁ የሞላ ይሁን፣ ቤታችሁ የሞላ ይሁን፣ አእምሯችሁ በእውቀትና በጥበብ በፈጠራ ችሎታ የሞላ ይሁን። ቀንበር ይሰበርላችሁ፣ እስራት ይበጠስላችሁ፣ ወደ ከበረ ሕይወት ያሻግራችሁ። ክብር ለአምላካችን። ሃሌሉያ። እንግዲህ ወደ ኮሶ ልንመጣ ነው ደግሞ። ሄይ ሃሌሉያ። የእግዚአብሔር ፍቅር የሚቀጣ ፍቅር ነው በሉ እስቲ። አዎ፣ እግዚአብሔር መረን የወጡ ልጆች የሉትም። እንደ ልባችሁ፣ እንደ ልባችሁ፣ እንደ ልባችሁ አይለንም። የእግዚአብሔር ፍቅር ይቀጣል በሉ እስቲ። ሾካራ በአዱነ ሜሴክራ ባዲያከ እንደዚህ ይላል። ተመልከቱ፣ ዕብራውያን 12 ላይ ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ምን ያደርገዋል? ይገርፈዋል ብሎ የሚነጋገረው ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩ፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ምን ያደርገናል? ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። የእግዚአብሔር ፍቅር በሉ እስቲ የሚቀጣ ፍቅር ነው። እግዚአብሔር የተመሰገነ። አሜን አሜን። አዎ፣ ልጆቹ መረን እንዲወጡ አይፈልጉም። እግዚአብሔር የተመሰገነ። እኔ የአባቴ ጉልበት በማን ላይ ነው ያለቀው ብትሉ በእኔ ላይ በእውነት ነው። አባቴ በጣም የሞራል ሰው ነው። He's a man of integrity። የእድር ዳኛ ነው። የሰፈር አስታራቂ ነው። እኔ ከሰው ጋር ሲጣላ አይቼው አላውቅም። ሰክሮ አይቼው አላውቅም። የሰው ገንዘብ ወስዶ አይቼው አላውቅም። አደራ ጠባቂ ነው። ታዲያ እኔን እንደሱ እንድሆን ነው የፈለገው። እኔ ደግሞ የምድሩን ነገር እወዳለሁ፣ የልጆቹን ነገር ቁማር እወድ ነበር። በመንገድ ላይ ሴቶች አላሳልፍም ነበር። ሰራተኛ ደበድብ ነበር። በቃ አባቴ ሲናገረኝ እነሱም ሊናገሩኝ ይፈልጋሉ። እኔ ፍልጥ አንስቼ ብቻ እንትን ማለት ነው። በኋላ አባቴ የመጨረሻ ማስጠንቀቂያ ሰጠኝና ጠባይህ የማትለውጥ ከሆነ ውጣ ከቤቴ ብሎ በሰፈር ሽማግሌዎች ወረቀት አስፈርሞኝ ወረቀቱ ቁም ሳጥን ውስጥ ተቀመጠ። እኔ ያስቸገረኝ እኔን መለወጥ ነው። የእሱ ባህሪ መልካም መሆኑን አውቃለሁ። የሚነግረኝም ነገር መልካም መሆኑን አውቃለሁ። ግን ያስቸገረኝ ራሴን መለወጥ ነው። በዛን ጊዜ ነበረ ጌታ ወደ እኔ የመጣው። አይገርማችሁም? Timing ኡ። እና ወመዘክርን ስንቶቻችሁ ታውቁታላችሁ? ወመዘክርን ያውቃል አዲስ አበባ? ጌታ ይባርካችሁ። መጽሐፍት ቤት እና እዛ መጽሐፍ አንብበን ስንወጣ እኔና ደረጀ ከበደ አንድ ልጅ ጓደኛችን የሆነ አብሮን የሚማር ይመሰክርልናል ስለ ጌታ። ሲመሰክርልን ምንም አልጣመኝም። ቀልድበታል፣ አሾፍበታል። ቀልድ ደረጀ serious ይሰማል። በመጨረሻ የመከላከያ ሚኒስቴር ሙዚቀኞች እዛ ባንድ ሲጫወቱ እኔ እየሮጥኩኝ ሄድኩኝ ወደዛ። ኋላ እነሱ ሳይቆሙ ዝም ብለው መንገዳቸውን ቀጠሉ። ኧረ ገኛው ብዬ ተናድጄ ተከተልኳቸው። እና አሁን ልጁ attention ኑን ወደ ደረጀ አደረገ፣ እኔን ተወኝ፣ እንደሌለው ቆጠረኝ። በዛን ጊዜ ነበረ ምን አደረግኩኝ? አንድ ቃል በልቤ ተነፈስኩኝ። ጌታ ሆይ አልኩኝ፣ እንደዚህ ልጅ የምታደርገኝ ከሆነ እከተልሃለሁ አልኩኝ። ለካ የዛን ጊዜ ጌታ ገብቷል። አይገርማችሁ? That moment ጌታ በህይወቴ ገባ። ያንኑ ቃል ልጁ የነገረኝን ጎረቤት ላሉ ልጆች ነግሬያቸው እነሱም ጌታን ተቀበሉ። የሚደንቅ ነገር ነው። ከዛን ጊዜ ጀምሮ መዘመር፣ መጸለይ፣ ቃሉን ማንበብ ሆነ። የሰፈር ሰዎች ከመርካቶ ዕቃ ገዝተው ሲመጡ ኩሊ አላስፈለገም ወይ ወዛደር አላስፈለገም። በዛ ሰሞን ማን ነበር ወዛደሩ? እኔ ነበርኩ። በቃ ፍቅሬን እንዴት ልግለጸው? መለወጤን እንዴት ልግለጸው? በውስጤ የሚነደውን እሳት እንዴት ልግለጸው? እየተሸከምኩ ዕቃቸውን አገባ። አባቴ ምን አለ? እኔ አለ ሃይማኖትህን ከምትለውጥ የድሮ መጥፎ ባህሪህ ይሻለኛል አለ። አሁን ደግሞ ስደት መጣ በእምነት። ይገርማችኋል። አሁን ደግሞ ትምህርትህን መቀጠል ነው የምትፈልገው ወይስ እዛ ሚስዮናውያን ጋር መሄድ ነው? እዛ መሄድ ከሆነ ቤቴን ለቀህልኝ ውጣ ሆነ። ከባድ ጊዜ መጣ። አንድ ቀን እንደዚህ ሲለኝ ማልቀስ ጀመርኩኝ። በቃ ከአይኔ እምባዬ ዱብ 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 ይላል። መሄጃ የለኝም ታውቃላችሁ። አይ ትምህርቴን እቀጥላለሁ አልኩኝ። በኋላ በቃ እየዋሸሁኝ library ነበርኩ፣ እዚህ ነበርኩ እያልኩኝ መሄዴን እቀጥላለሁ። በኋላ አንድ ቀን ጠቅ አልኩኝ። ያስወጣኝ ያስወጣኝ። የት ነው ዛሬ ዋልከው አለኝ። ምሳ ላይ እንዲያጣኝ አይፈልግም፣ እራት ላይ እንዲያጣኝ አይፈልግም። አይ ጸሎት ቤት ነበርኩ አልኩት። እንዲህ ነውና አባት አሁንማ በግልጽ ትናገር ጀመርከ እያለ እያጨበጨበ እየጮኸ ወጣ። አይ አልኩት፣ እኔን እኮ ከዛ ልታስቀረኝ ትችላለህ፣ ነገር ግን የክርስቶስን ፍቅር ከልቤ ልታወጣው አትችልም አልኩት። ይኸው አንድ ቀን እየደበደብኩ ከቤተ ክርስቲያን አወጣሃለሁ ብሎ ከጓደኛው ጋር መሰረተ ክርስቶስ በራፍ ላይ መጥተው እኔ በክፍል ባሉ ከጀርባ ባሉ ክፍሎች ታውቁት እንደሆነ አላውቅም፣ መሰረተ ክርስቶስ በመስኮት ዘልዬ አስቀድሜ እቤት ደርሻለሁ። ከዛን ጊዜ ጀምሮ እኔና አባቴ ሆድና ጀርባ ሆነ። እኔም ጌታዬን መከተል ቀጠልኩ። በመጨረሻ ግን እሱም የእርሱ ሆኖ ነው የሄደው። እርሱንም ለማሳከም እዚህ እግዚአብሔር እድል ሰጥቶኝ እግዚአብሔር የተመሰገነ። ምን እላችሁ ነው፣ አባቴ ይቀጣኝ ነበር። የሚቀጣኝ ታዲያ የእሱ ባህሪ ተካፋይ እንደሆን ነው። ጌታ ግን ውስጤ ገብቶ ውስጤን የለወጠው። ክርስትና በውጭ አይደለም፣ በውስጥ ነው። ውስጣችንን የሚለውጥ ነው። እግዚአብሔር የተመሰገነ ይሁን። አሁን የሌላ መሆን አልችልም። ክርስቶስን ካወጣችሁብኝ ውስጤ ባዶ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ቃል ሲናገር የጌታን ቅጣት አታቅልል። ጌታ ይቀጣል ወይ? በደንብ በግሳጼ በምክር ወደ እናንተ ይመጣል የእግዚአብሔር ቃል። እግዚአብሔር የተመሰገነ። ጌታ ይቀጣል በደንብ ተመልከቱ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደዚህ ይላል። ተመልከቱ። የእግዚአብሔር ሰው ፍጹምና ለበጎ፣ ቁጥር 16 ላይ፣ ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል። የእግዚአብሔር ቃል ይገስጻል። በሉ እስቲ።
የእግዚአብሔር ቃል ያስተምራል በሉ እስኪ። የእግዚአብሔር ቃል ትምህርትን ይሰጣል በሉ እስኪ። የእግዚአብሔር ቃል በጽድቅ ያለውን ምክር ይሰጣል በሉ እስኪ። እግዚአብሔር ይገስጸናል። በአሁኑ ጊዜ ግሳጼ በቤተ ክርስቲያን የለም። ግሳጼ መኖር አለበት። እግዚአብሔር የተመሰገነ ይሁን። አለ አይደለም? ይሄ አሁን እግዚአብሔር ይቀጣል ስል ግሳጼ ነው። እግዚአብሔር ይቀጣል። በታላቁ በእግዚአብሔር እጅ መውደቅ በጣም አስፈሪ ነው። እግዚአብሔር እንዴት ነው የሚቀጣው ብላችሁ ብነግራችሁ ምንድን ነው መሰላችሁ? እግዚአብሔር ሲቀጣ ወደ ቤተ ክርስቲያን እንዳትመጡ አያደርግም። እግዚአብሔርን እንዳታገለግሉ አያደርግም። እግዚአብሔር ሲቀጣ ምንድን ነው የሚያደርገው? መንፈሳዊ እውርነት፣ መንፈሳዊ ድንቁርና፣ የልብ ድንዳኔ፣ ጨለማ ወደ ህይወታችን ይመጣል። ስለዚህ መልእክት ይነገራል፣ ግን አይገባም። የእግዚአብሔር ቃል ይመጣል፣ ግን ወደ ውስጣችን አይገባም። ውስጣችን ወይ የሞቀ አይደለም፣ ወይ የቀዘቀዘ አይደለም፣ ለብ ያለ ይሆናል። ተመልከቱ፣ የእግዚአብሔር ቅጣት ወደ ሳኦል ቤት ሲመጣ የእግዚአብሔር መገኘትና መገለጥ ነው ከሳኦል ቤት የጠፋው። በቃ ጨለማ ሆነና መደናበር ሆነ በሳኦል ቤት። እግዚአብሔርም ፈለግኩት የለም አለ። በህልም አልተናገረኝም፣ በነቢይ አልተናገረኝም። በቃ የእግዚአብሔር ድምፅ ጠፋ ብሎ ወደ ጠንቋይ ሲሄድ እንመለከተዋለን። በዳዊት ቤት ግን የእግዚአብሔር መገለጥ ነበረ። የእግዚአብሔር ድምፅ ነበረ። የነቢያት ማዕከል ነበረ። እግዚአብሔር ይገስጸው ነበረ። ሲሳሳት ይመልሰው ነበረ። እግዚአብሔር የተመሰገነ ይሁን። ሲያጠፋ ይቀጣው ነበረ። ይቀጣው ነበረ። በደንብ አድርጎ ነው የኦርዮንም ሚስት በመውሰዱ ዳዊትን የቀጣው። በደንብ አድርጎ ነው የቀጣው። ይቀጣው ነበረ። እግዚአብሔር ይቀጣል በሉ እስኪ። እግዚአብሔር ይገስጻል በሉ እስኪ። አያችሁ፣ የእግዚአብሔር ድምፅ ወደ እናንተ በግሳጼ፣ ግሳጼን እንጂ ብርና ወርቅን አትቀበሉ ይላል። ግሳጼ ከብርና ከወርቅ ይበልጣል። ለምን? የጠመመውን መንገዳችንን ያቀናል፣ ከጥፋት ይመልሰናል፣ ሲኦል እንዳንገባ ያደርገናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በምሕረት ይገስጸኝ ይዝለፈኝም። አሜን። የኃጢአተኛ ዘይት ግን ራሴን አይቀባ ይላል የእግዚአብሔር ቃል። ለእግዚአብሔር የሚንቀጠቀጥ ልብ ሲኖራችሁ ደስ ይላል። ይህ ቦታ በክብር የሚሞላው እኛ ለእግዚአብሔር ስንንቀጠቀጥ ነው። እኛ ለእግዚአብሔር ስንገዛ ነው። እኛ እግዚአብሔርን ስንፈራ ነው። እኛ ለእግዚአብሔር ስንኖር ነው። አሜን በሉ እስቲ። ተመልከቱ፣ አንድ ነገር ልንገራችሁ። እግዚአብሔር ሲቀጣ በእግዚአብሔር እጅ ላይ መውደቅ በጣም የሚያስፈራ ነው። ያስፈራል በሉ እስቲ። ከዛ እግዚአብሔር ይጠብቀን፣ ለቁጣ አልመረጠንምና። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲናገራችሁ ደስ ይበላችሁ። አሁን ልጃችሁ ልክ የሚቃጠል እሳት ውስጥ ሊገባ ሲል ቶሎ ቶሎ እናወጣዋለን አይደል? እንጮሃለን፣ አረ እንላለን። ለምን? ከፊቱ የሚታየው ምንድን ነው? እሳት ነው። እግዚአብሔር ሲቀጣን እንደዛ ነው። ከጥፋት ሊመልሰን ነው። ከዘላለም ሞት ሊመልሰን ነው። ከዲያብሎስ መንጋጋ ሊነጥቀን ነው። ሊያድነን ነው። ለእኛ ለበጎ ነው። እግዚአብሔር የተመሰገነ ይሁን። አሜን አሜን። እግዚአብሔር ካልቀጣን፣ እግዚአብሔር ካልመለሰን፣ ልባችን ከደነደነ፣ የደነደነና በውሃ ውስጥ ያለ ድንጋይ አንድ ነው። ውሃ አይገባውም፣ ልሙጭ ልሙጭ ነው የሚለው አይደል? በቃ ማሳለፍ ማሳለፍ፣ ውሃውን ማሳለፍ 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 ነው። አታሳልፉት። የሚያማችሁን ቃል ተቀበሉ። ወደ ጸሎት ይምራችሁ፣ ወደ ንስሐ ይምራችሁ። ከእግዚአብሔር ጋር እደሩ፣ ከእግዚአብሔር ጋር ተነሱ። አያችሁ፣ የእግዚአብሔር ቃል ሁለት ነው የሚሰራው። አንድ ወደ ንስሐ እንድንመለስ ያደርገናል፣ ካለበለዚያ ልባችንን ያደነድነዋል። በቃ ድንድን።
በቤታችን አንዳንድ ሙዚቃዎች ይጫወታሉ አይደል? መንፈሳዊ መዝሙር እና እንደዛ ይጫወቱና አንዳንድ ጊዜ በጣም ከመልመዳችን የተነሳ እንረሳቸዋለን። መሳሪያው እየተጫወተ ነው መዝሙር ግን እንረሳዋለን። የእግዚአብሔርም ቃል እንደዛ እንደለመድነው መዝሙር ይሆንብን። እግዚአብሔር ይቅጣን፣ እግዚአብሔር ይመልሰን። አሜን፣ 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 አሜን። በአሁኑ ጊዜ ክርስቶስ ኃጢአታችንን ሁሉ ስለተሸከመ፣ ቅጣታችንን እርግማናችንን ሁሉ ስለፈወሰ በቃ ምሮናል። ልክ ነው። 100% እግዚአብሔር ምሮናል። የማረን ግን በጽድቅ እንድንኖር ነው። የማረን ግን በቅድስና እንድንኖር ነው። የማረን ግን ለእሱ በመገዛት እንድንኖር ነው። የማረን ግን እርሱን በመፍራት እንድንኖር ነው። የማረን ግን እርሱን እንድንመስል ነው እንጂ ልቆች ከሆነ ለምን ክርስቶስ ይመጣልናል? ድሮም ልቅ ነበር አይደለም? ድሮም እንደፈለግን ነበር። ለምን ክርስቶስ መምጣት አስፈለገው? ለምን በቀራንዮ መስቀል ላይ መሞት አስፈለገው? ግን ጌታ የመጣው የቅድስናው ተካፋይ፣ የባህሪው ተካፋዮች እንድንሆን ነው። እርሱን እንድንመስል ነው። እርሱን እንድንፈራ ነው። ቅዱሳን እንድንሆን ነው። ሃሌሉያ በሉ እስቲ። ተመልከቱ፣ የእግዚአብሔር ቃል ኢሳይያስን ማንን ልላክ ባለው ጊዜ፣ እኔን ላከኝ ባለው ጊዜ ሂድ አለው። ይህ ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸው እንዳያዩ፣ በጆሮአቸውም እንዳይሰሙ፣ በልባቸውም እንዳያስተውሉ፣ ተመልሰውም እንዳይፈወሱ የዚህ ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይኖቻቸውንም ጨፍን አለ። ይሄ ነው የእግዚአብሔር ፍርድ። ተመለሱ። ቢመለሱ ምን አለ? ፈውስ አለ። ቢመለሱ ምን አለ? ምሕረት አለ። ቢመለሱ ምን አለ? ይቅርታ አለ። ነገር ግን አልመለስም ላለ ሰው ምንድን ነው? ጆሮ ይደነቁራል፣ ዓይኑ ይታወራል፣ ልቡ ይደነድናል። ከዛ እግዚአብሔር ይጠብቀን። በሉ። በአሁኑ ጊዜ እግዚአብሔር ይጨምርልኛል ነው እንጂ ይቀንስብኛል የሚል ማንም የለም። አይደለም? ይጨመርልህ ብቻ ሆኗል፣ ግን ይቀንሳልም እግዚአብሔር። እንደ እጅ የሆነ፣ እንደ ዓይን የሆነ ለአንተ የሚጠቅም የሚያሰናክል ካለ ቆርጠህ ከአንተ ጣለው ነው የሚለው። እግዚአብሔር የተመሰገነ ይሁን። እስኪ እግዚአብሔር ነኝ በሉ እስኪ። እግዚአብሔር ስለሚወደን ነው። ለምን ወደ ሲኦል እንድንገባ አይፈልግም። በሰይጣን መንጋጋ ውስጥ እንድንሆን አይፈልግም። ወደ ጥፋት እንድንሄድ አይፈልግም። መረን እንደወጣን ልጆች እንድንሆን አይፈልግም። ይመልሰናል። ወደ ፈቃዱ፣ ወደ ሐሳቡ፣ ወደ መንገዱ፣ ወደ እርሱ ይመልሰናል። ጌታ ይመልሰን። አሜን። እንዴትም አድርጎ ይሁን ይመልሰን። እግዚአብሔር የተመሰገነ ይሁን። ተመልከቱ። ስለዚህ እግዚአብሔር ሲቀጣን ምንድን ነው የሚያደርገው መሰላችሁ? እግዚአብሔር ሲቀጣን ወዴት እንድንገባ ነው? ወደ እረፍቱ እንድንገባ ነው። አለመቀጣት እረፍት የሌለው ህይወት ነው እንድንኖር የሚያደርገን። Restless life፣ እረፍት የሌለው ህይወት። ለኃጢአተኞች ምን የላቸውም? ሰላም የላቸውም። እረፍት የሌለው ህይወት ነው። መቅበዝበዝ ነው። ገንዘቡን ሊቆጥሩት ይችላሉ። ህንፃውን ሊቆጥሩት ይችላሉ። ዲግሪውን ሊቆጥሩት ይችላሉ። ግን restless ናቸው። ለእኛ ግን ላመንነው ወደ እረፍቱ መግባትን ሰጥቶናል። ክብር ለእግዚአብሔር ይሁን። አሜን አሜን። የእረፍት አምላክ ስለሆነ፣ የእረፍት አምላክ ስለሆነ ምንን ሰጥቶናል? ሰላም ይሁን ብሎ። አሜን አሜን። በማንኛውም ሁኔታ እንኖር፣ ሰላም፣ ሰላም በውስጣችን የተረጋገጠ። ሰላምን ሜካፕ አታረጉት ማለት በሜካፕ ሰላም መምጣት ይችላል? አይችልም። ብዙ ነገር ይመጣል አይደለም? ብዙ ነገር መለወጥ እንችላለን፣ ግን ሰላምን ሜካፕ ማድረግ አንችልም። ተመልከቱ፣ ወደ እረፍቱ ይገባናል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ እግዚአብሔርን አንታዘዝም ስንል ምን ይላል መሰላችሁ? ቅድም የጌታን ቅጣት አታቅልል የሚለው ቃል ላይ ቁጥር 25 ላይ ምን ይላል መሰላችሁ? ለሚናገረው እምቢ እንዳትሉ ተጠንቀቁ፣ አለዚያ እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያን ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ እኔ ሰማይና ምድርን ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቶናል። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል በማክበር በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነው ይላል። ታላቅ ፍርድ አለ። ስለዚህ መልሱ ምንድን ነው? መልሱ በንስሐ መመለስ ነው። እግዚአብሔር የተመሰገነ። የንስሐ ህይወት በማለዳም በቀትርም በምሽትም ምንድን ነው? የንስሐ ህይወት። እግዚአብሔር የተመሰገነ። አሜን አሜን። አዎ፣ ሁልጊዜ በንስሐ በእግዚአብሔር ፊት መመላለስ። እግዚአብሔር የተመሰገነ። አሜን አሜን። ተመልከቱ፣ ለሰባቱ አብያተ ክርስቲያናት መልእክት ሲያስተላልፍ እግዚአብሔር በንስሐ ካልተመለስክ ነው የሚለው። ለአንደኛው መቅረዙን ከስፍራው ወስዳለሁ ይላል ራእይ 2:5 ላይ። መቅረዙን ራሱ በቃ መሰብሰብ ትችላላችሁ፣ እኔ ግን የለሁም ነው የሚለው። ለሁለተኛው ንስሐ ባትገባ በአፌ ሰይፍ እወጋቸዋለሁ፣ እገላቸዋለሁ፣ እገላቸዋለሁ፣ እገላቸዋለሁ። አዲስ ኪዳን ነው እኮ፣ ብሉይ ኪዳን አይደለም የምነግራችሁ። ጌታ ኢየሱስ ነው እኮ የሚናገረው። በአፌ ሰይፍ እወጋቸዋለሁ ነው የሚለው። ሶስተኛው ገላለሁ ነው የሚለው። ወገኖቼ፣ እግዚአብሔር የምህረት አምላክ ነው። አሜን በሉ እስኪ። የሚቀጣን ስለሚወደን ነው። የሚመክረን ስለሚወደን ነው። የሚመክረን በአውሬው መንጋጋ ውስጥ እንዳንገባ ነው። የሚገስጸን ወደ ሲኦል እንዳንገባ ነው። የሚታደገን ለእኛው ነው። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? ብርን ሳይሆን ተግሳጽን ተቀበሉ ነው የሚለን። ሰው ሲገስጸን ደስ ይበለን። በምህረት በፍቅር ይገስጸን ብቻ። ሰው ሲገስጸን ደስ ይበለን።